Malike salamenta, malike amdirenta, salamenta, amirenta, salamenta, ambienta, salamenta, amirenta, salamenta.
የመታወቂያ ስሜ የከፈለኝ ለገሰ ይባላል። ሀረር ላይ ግን ብዙ ሰው ይህን ስም አያውቀውም። አብሮኝ የተማረ ሰው ካልሆነ በስተቀረ ግማሹ ማሙሽ ይላል፣ ግማሹ ማሞ ይላል፣ ግማሹ ሜክስ ይላል። ግን ያው የመታወቂያ ስሜ ከፈለኝ ለገሰ ነው። ብዙዎች እንደሚጠሩ ግን ያው ማሙሽ ነኝ። ባለትዳር፣ የሶስት ልጆች አባት ነኝ። በሸንኮር ሙሉ ወንጌል ቤተክርስቲያን ውስጥ በድቁና የአገልግሎት ዘርፍ ነው የማገለግለው። ይህ የአገልግሎት ደግሞ ያው የእድሜ ልክ የአገልግሎት ዘርፌ ነው። አውቄ ገብቶኝ ተረድቼ ነው ጌታን የማገለግለው። እስከ ሕይወት ፍጻሜ ድረስም በዚሁ የአገልግሎት ዘርፍ ውስጥ ነው የምቆየው። የሰጠኝም ጌታ እሱ ስለሆነ በአገልግሎቴንም ጌታን አመሰግናለሁ። የራሴ የግል ስራ ነው ያለኝ። ወርክሾፕ አለኝ። እንጨትና ብረታ ብረት ስራ ድርጅት። በዛ ነው ህይወቴንም ቤተሰቤንም የምመራው። በተረፈ ደግሞ ያው ቅዱሳንንም በዛ ነው የማገለግለው። ተወልጄ ያደግኩት እዚሁ ሀረር ከተማ ከሳቴ ብርሃን ሸንኮር ከሳቴ ብርሃን ሰፈር ነው ያደግኩት። ያው እንደ ማንኛውም የሀረር ልጅ፣ specially ም እንደ ሸንኮር ልጅ፣ ያው ሀረር ላይ ወጣ ያለ ነገር የለም። ሁሉም ሰው አንድ አይነት አስተዳደግ ነው ያለው። ሀብታምም ሆነ ድሃ ሁሉም በአንድ አይነት status ነው የሚያድገው እና በዛ መልኩ ነው ያደግነው። Elementary ትምህርታችንንም ያው ሉትራን ቤተክርስቲያን ነው የተማርኩት። ሉትራን ትምህርት ቤት ይባላል፣ ግን ያው ቤተክርስቲያኒቷም የራሷ አስተዋጽኦ አላት በዛ በትምህርት ቤቱ ላይ። እዛ ትምህርት ቤት ላይ ያው መጽሐፍ ቅዱስ እንደ አንድ subject ነው የሚሰጠው፣ ከ100 የሚታረም ማለት ነው። ካርዳችንም ላይ ራሱ የመጀመሪያው እንትን መጽሐፍ ቅዱስ፣ ከዛ በኋላ ነው አማርኛ። እዛ ያው መጽሐፍ ቅዱስን ተምረናል። ብዙ መዝሙሮችን፣ የእግዚአብሔርን ቃል ብዙም ትንሽ ያው ለማርክ የሚሆን እውቀት ነበረን። ከዛ እድሜያችንም ከፍ እያለ ሲሄድ ያው ለትምህርት ተብሎ የሀረር ልጅ ያው ጫት ነውር አይደለም። ለሀረር ልጅ ጫት ከቤትም ራሱ መሽሩፍ እየታሰበልን ነው። በእኛ የእድሜ ጊዜ 50 ሳንቲም ምናምን ከቤተሰብ ይሰጣል። የሚድህ ልጅም በነገራችን ላይ ካፍም እያወጡ ቤተሰብ ለሚድህ ልጅ ይሰጣልና በዛን ያህል ጫት ነውር አይደለም ሀረር ላይ። እና ግን ያው እድሜያችን ከፍ እያለ ሲሄድ በጣም ወዳልተፈለገ እንትን ውስጥ ገባን፣ ሱስ ውስጥ። ያው 12ን ያው እስከምንጨርስ ድረስ ቤተሰብ በስነ ስርዓት መሽሩፍ ታስበውልን ምናምን ነበረ በርጫ መንገማው። ድሬዳዋ ተግባረ ዕድ እማር ነበረ። ከዛ ተመርቄም ከመጣ በኋላ በጣም ላልተወሰነ ጊዜ እዛው ሱስ ውስጥ በቃ ስራም ሳንሰራ ዝም ብለን ነበር ምንቅም የነበረው። ያን ነገር ለማሟላት እንግዲህ የሀረር ልጅ የበርጫ ቃሚ ህይወቱ እስከ 6 ሰዓት ነው። ከጠዋት እስከ 6 ሰዓት ተፍ ተፍ ይላል። 6 ሰዓት የበርጫም ካገኘ ቤት ያገኘውን ጎርሶ ወደ ጫቱ ነው። በ group ነው የምንቅመው። ዛሬ ጎረምሶቹ ጀማ እንደሚሉት እኛም አንድ ስድስት ሰባት ሆነን ነው አንድ ቤት ውስጥ የምንቅመው። እዛን ሰዓት ያው ደግሞ እንደገና ደግሞ ሲጋራ መጣ፣ ሌላ ሱስ። በቃ ዛሬ አንድ ይዘን ስንገባ፣ ተነገ ወዲያ ሁለት ይዘን ስንገባ ምን ስንል መጨረሻ ላይ በቃ ወደ ከፓኬት ሁሉ አልፈን ነበረ። Finally እግዚአብሔር ነው እንግዲህ ከዛ ውስጥ ነው እንግዲህ ያወጣን። በፊት በፊት ላይ ሚርቃናውን እንፈልገዋለን። መጽሐፍም fiction እናነብበታለን። ወደ መጨረሻ ላይ ከዛ ቅድም እንዳልኩ ከ group ኣችን መካከል ሁለት ልጆች ጌታን ተቀበልን ብለው ወጡ። ኤርሚያስ አሰፋና ወንድዬ የሚባሉ ልጆች ከመካከላችን ወጥተው ጴንጤ ሆናለ እንዴት ተደርጎ ብለን ሙግት፣ እነሱን ለመሟገት ደግሞ ወዴት ዞርን? ወደ መጽሐፍ ቅዱስ ማንበብ፣ ቃሉን ለማንበብ ምን ለማለት ሚርቃናውን እንፈልገው ነበረ። Finally ከዛ እነሱ ስንጠይቃቸው ሲመልሱልን፣ ስንጠይቃቸው ሲመልሱልን convince አደረጉን። ከዛ መጨረሻ ላይ ወደ ጌታም አልመጣንም። እዛው እያለን ግን ከበርጫው ህይወት ወጣንና ስራ ደግሞ ጀመርን። ቅድም እንዳልኩ ሙያው አለኝ፣ የተመረኩ ነኝ በዚህ በእንጨትና ብረታ ብረት። ነገር ግን አልፈልገውም፣ በቃ መቃም ነው የምወደው። ግን 86 መጀመሪያ አካባቢ ስራ መስራት ጀመርን፣ ገንዘብ ማግኘት መጣ። የዛን ሰዓት አንዳንድ ወንድሞች በቃ ለምን አንድ ሁለት አንልም ሲባል ከስራ መልስ ስንጠጣ ምን ስንል ደግሞ እንደገና addict ሆነን ሌላ system። አሁን ደግሞ እንደገና ማታ ማታ ካልጠጣ፣ ጫት ቅመህ ሳትጠጣ እንዴት እንቅልፍ ይወስዳል? ቤተሰብ በቃ ተስፋ እስከሚቆርጥብህ፣ በቃ ይሄ ሰው በቃ ሰው አይሆንም፣ ተበላሸ። Specially ማዘሬ እንዳውም በቃ የእሱን እንደዚህ ህይወት ከማይ እኔን ለምን አትወስደኝም እስከሚል ድረስ ተስፋ የተቆረጠብን ሰዎች ነበርን። እዛ ደረጃ በጣም ጠንካራ የሆነ ጠጪዎች ነበርን። ግን ያው ብንጠጣም ግን ያው እዛ መጠጥ ቤት ላይ አንዳንድ ጊዜም ያው ህግ አስከባሪ ነበርን። መጠጥ ቤቱ ባንኮኒ ላይ ቆመን እኛ ካለ የሚረብሽ የለም፣ እያነቅን ነው የምናወጣ የነበረው። 85 ግማሽ ላይ ይመስለኛል። ቅድም እንዳልኩ እስከ 6 ሰዓት ነው ተፍ ተፍ የምንለው የበርጫውን ለማሟላት። አንድ ወንድሜ ነበር እና አንድ ሞክዬ ይባላል። እዚህ ቀይ መስቀል ጋር እንደዚህ ከሸንኮር ወጥተን ቀይ መስቀል ፍርድ ቤት ሄደን እንውላለን እና ልክ ቀይ መስቀል ስንል አንድ ሰውዬ ጠራውና የሆነ ነገር አዋራው። እሱ በመሳሪያ የተጎዳ ስለነበረ ደም መስጠት አይችልም። እኔም መጥቶ እንደዚህ እንደዚህ እያሉን ነው እኮ ነው አለኝ። ምን ደም ምንድን ነው እሱ? አይ ደም ትሰጥና ሳንቲም ይሰጡናል እና በርጫችን እናሟላለን ነው ሲለው፣ ስንት ይሰጡናል? 80 ብር። ኧረ ኧረ ሞልቶ ለተረፈ ደም እሱን ሰጠን። በቃ ወዲያው እንትን ካልን በኋላ ሰውየው ደነግጦ ያ 80 ብር ማለት ነገር ቶሎ ሂድና ውሰድና ጉበት አብላው ደግሞ የወጣው ነገር እንዲተካለት ምና ኧረ ማንም ይሰማ የለም። እኛ ወዲያው እንትን ብለን ምን በላውን በልተን ጫታችን የዛን ቀን ደግሞ ያው ልዩ ነው። በቃ ለጀማታው ሁሉ ገዝተን የምትገባው ጫትን ሲጋራን በዛ እንደዛ የበርጫችንን ያሟላንበት ጊዜ ትዝ ይለኛል። ቅድም እንደዚሁ አጫውቻለሁ። የኑሮ style ኣችን እንደዚህ ሁለት በሁለት የሆነች ቤት ውስጥ በቃ ዙሪያ መደብ ነው ያለው። ዝም ብሎ በራችን ቤታችን ያው ቁልፍ አለው ግን መክፈቻ የለውም። የቆርቆሮ በር ነው። ቁልፉን ዞር አድርገህ በእግር መተህ ነው የምትከፍተው። አንድ ተራምደህ መደብ ነው። እዛ ላይ ነው የምንተኛው። ህይወታችን እዛው ላይ ነው ያለው። ወደ ጌታ ከስተመጣን ጀምሮ ስንመጣም ጀምሮ ያለችን አንድ ንብረት የሆነች ስራ ሰርቼ 500 ብር አንድ ፓናሶኒክ ቴፕ ገዛው፣ መዝሙር ማዳመጫ ወደ ጌታ ከመጣ በኋላ። ከዛ ያቺ ቤት ስትፈርሳ አንድ 4 በ4 ቤት ሰርተን ያው እንዳልኩ ቅድም የራሴ ወርክሾፕ አለ ብያለሁ። ወርክሾፑን ከመክፈቴ በፊት የሆነ ስራ ሰፋ ያለ ስራ ሰራንና 21 ኢንች ቴሌቪዥን ገዛን። በቃ የዛን ሰዓት በቃ የግቢው ሀብታም ተባልን ማለት ነው። ያቺ ሶኒ ካርቶን ነች እንግዲህ አሁን እንደደረሰ information ልብስ ማስቀመጫም ነች፣ ሻንጣም ነች፣ ምንም ነችና ያው የለም ቁም ሳጥን ምናምን ይሄ የተረፈ ነገር ነው። የለም ዙሪያውን ነገኔም አለው ዙሪያውን 12 መስመር አለ። የመጣ ሰው ልብሱን እዛ ጋር እየሰቀለ መተኛት ነው። ቅድም እንደነገርኩ ያው መጀመሪያው እንሟገት ነበረ ከጴንጤዎች ጋር፣ ትንሽም መጽሐፍ ቅዱስ እውቀት አለን ብያለሁ። ከነሱ ጋር እንሟገታለን። ለምን ይሄ ሆነ እንላለን፣ በዛ እንላለን፣ ከዛ እንከራከራለን። በእግዚአብሔር ቃል መጽሐፍ ቅዱስ ማታ ማታ ሲጋራ የጭስ እናነባለን፣ ከነሱ ጋር ለመከራከር ማለት ነው። እነሱም አይመልሱም፣ ሄደው ጠይቀው ይመጣሉ። ከዛ መልስ ይሰጡናል፣ convince ያደርጉናል። መጨረሻ ላይ ግን ያው ላለመሸነፍ እንደምንከራከር ገባን እዛ ውስጥ ሆነን። አንድ ጊዜ ግን ብቻዬን በርጫ የምቅምበት ጊዜ ያጋጠመኝና አንድ የጓደኞቼን ቤት እየጠበቅኩኝ ጫቴን ገዝቼ ሲጋራዬን ገዝቼ ገብቼ ቆይ እስቲ መጽሐፍ ለምን አልፈልግም ብዬ የሆነች መጽሐፍ ዝም ብዬ ስጎትት የመናኝ ጉዞ ትላለች። ያቺ የመናኝ ጉዞ፣ መናኝ ጉዞ ብቻ ያነበበ ሰው እንትን ካለ እያንዳንዱ ሰው የራሱን ገጸ ባህሪ እዛ ውስጥ ያገኛል። እና ያ እያነበብኩት ያለኩት ራሴን የሳልኩት ገጸ ባህሪ መጨረሻ ላይ በር ሲዘጋበት አየውና ስለዚህ የህይወት መንገዴ ልክ አይደለም፣ ስለዚህ አቅጣጫ መቀየር አለብኝ ብዬ 87 ኮንፈረንስ ነበረ። እንደ ሀረር በየአመቱ ኮንፈረንስ ይደረጋል። ያንን ስሰማ በቃ ነገ እሄዳለሁ፣ ጌታን እቀበላለሁ ብዬ ወስኜ ያው ጠዋት ጠዋት ያው ሲጋራ መሳቢያ ያለ ነው። ሮንሰን የሚባል ሲጋራ አለ። ሶስት አባ በ50 ሳንቲም ነው የሚሸጠው። ሶስቷን ልጅ አድርጌ አንዷን እየሳብኩ በሩ ላይ ረግጬ ነው የገባሁት አዳራሹ ላይ ማለት ነው። ለሰው ይሸተዋል አይሸትም ምናምን እየዛ እኛም የሚያገባንም ነገር የለም፣ ቢሸተውም የራሱ ጉዳይ ነው ብለን የምንለው። እና የዛን ሰዓት ነው ወንጌላዊ በለጠ የሚባሉ ወንድም እያገለገሉ ነው።
በቃ እንዳልኩም ወስኜ ስለሆነ ሄድኩኝ። ጌታን የዛን ቀን የተቀበልኩት። ኦርቶዶክሶች ናቸው ቤተሰቦቼ፣ እህቶቼ፣ ወንድሞቼ። ከቤተሰቡ የመጀመሪያ ጌታን የተቀበልኩት እኔ ነኝ። እልል ነው ያሉት። በቃ ሰው ሊሆንልን ነው። ለምን ባህሪዬ አስቸጋሪ ነው። ቃሚ ነኝ፣ ጠጪ ነኝ፣ አጫሽ ነኝ። ቤት ውስጥ ደግሞ ረብሻለሁ ጎረምሶቹን። ስለዚህ ከዚህ የተነሳ ጴንጤ ሲባል ያው ለጴንጤ ያላቸው ግንዛቤ እነሱም ያው መልካም እንደው ይታወቃል እኮ፣ መልካም ግንዛቤ በትክክለኛ አስተሳሰብ ለሚያስብ ሰው መልካም እንደሆኑ ይታወቃልና ቤተሰቤ በጣም በደስታ ነው የተቀበለው። በውጭው ግን ያው ተበላሸ የሚል አለ አንዳንዶች። አንድ ሰውዬ አሉና እንደዚህ ብዙ ጊዜ ቅድም በዚህ በማህበራዊ ነገር ላይ እሳተፋለሁና ቀብር ላይ በተለይ እንደዚህ እንትን ብዬ አንተ እኮ ጥሩ ሰው ነበርክ፣ እነዛ መጥፎ ሰዎች አገኙ እንጂ እና በዛ level ም እንትን የሚሉ ሰዎች አሉ። ያው መልካም አመለካከት ያላቸው እንዳለ ሁሉ የማይቀበሉም ሰዎች አሉ። አንዳንዶች ደግሞ ያው ሁሉም ጋር አለው፣ ሙስሊሞቹም ጋር አለው፣ ኦርቶዶክሶች ጋር አለው፣ የእኛም ሰዎች ጋር በይበልጥ አለው እና ያው positively ብዙዎቹ እንትን የሚቃወም የለም ብዙ። Normally ቀለል ያለ የህይወት ኑሮ መኖር ነው የምወደው። ያው ለሰዎች ባላቸው በቸገራቸው ችግር ላይ ፊተኛ ነኝ። በቤተ ክርስቲያንም በውጭም እንደዚህ በሀዘን ጊዜ በደስታ ጊዜ ሰዎችን ጉልበት ያለበት ነገር ላይ support ለማድረግ ፈቃደኛ ነኝና ለዛ ነገርም ራሴን ሰጥቼ ነው እንትን የምለው። እንደዚህ ቆሞ ማየት ምናምን ነገር አልወድም። ያው እግዚአብሔር በረዳኝ መጠን ጸጋው ይመስለኛል እታች ላይ ያለውን ስራ የመስራት ነገር ደስ ይለኛል። ቀብር ቦታ ላይ ያው እንደ ሌሎች ሰዎች እጄን አጣምሬ መቆም አልወድም። ማንኛውም ሰው እስላምም ኦርቶዶክስም ጴንጤም ቢሞት በተለይ ጴንጤዎቹ ሰፋ ላለ ነገር ነው እንትን የምለውና ጉድጓድ ውስጥ ተቀብዬ ነው አስክሬኑን አስገብቼ የሚረበረበው ተረብርቦ ሲሚንቶ ተደርጎ ምናምን መጨረሻ ላይ አፈር ተመልሰው ካልሆነ በስተቀር መሄድ አልወድም፣ ቆሞ ማየት አልወድም። እና እንዳውም እዛ ሄጄ አንዳንድ ጊዜ ቀብር ካመለጠ እየቀበርኩ ሁሉ አይመስለኝም። የሆነ ሰዓት ዘግይቼ ሄጄ አፈር ካልመለስኩኝ እንደዛ feel አላደርግም፣ የቀበርኩ ሁሉ አይመስለኝም። እና ያን ያህል ነው። እንደ church ም ያው እኔ ተናግሬ የማይሰማ የለም፣ የማይሰማ ጎረምሳ የለም። መሪዎችም ያው በእንደዚህ አይነት አቅጣጫ ላይ በተለይ እዚህ ሰዎችን በማስተባበር በእንደዚህ አይነት ስራ ነገር ላይ ምናምን ካለ የመሪዎችንም ፈቃድ አልጠይቅም። እንዳውም እንደዚህ አይነት መጀመሪያ ላይ እንዳውም እነሱን ነው የማሰልፋቸው። ገንዘብ contribution ካስፈለገ፣ ለድሃ መርዳት ካስፈለገ፣ እንደዚህ አይነት ከሆነ አንደኛ ማደርጋቸው እነሱን ነው። እና ለምንድን ነው የምሰበስበው ምናምን ብሎ አይጠይቁኝም። ያው የምሰራውን ስራ ስለሚያውቁ ያን ነገር አይጠይቁኝም። እና ያው አብሬያቸው ስላለው መሰለኝ እነሱም ያን ነገር respect አድርገው የሚታዘዙኝ። 87 ዓመተ ምህረት እንደ ሙሉ ወንጌል ነው ሀረር ከተማ ላይ አንድ ሙሉ ወንጌል ነበረች። ጁኒየር አዳራሽ ነው ጌታን የተቀበልነው። ነገር ግን ያው የህዝቡ መጠን ወንጌል እየሰፋ ሲሄድ እቺ ቤተክርስቲያን ወደ ሶስት አጥቢያ ማደግ ነበረባትና አካዳሚ ላይ አራተኛና ሸንኮር ሲባል እኛ ያው area ችን ሸንኮር ስለሆነ ወደ ሸንኮር አጥቢያ መጣና almost 94 ዓመተ ምህረት አካባቢ ነው። እዚህ ስንመጣ ያው ዳስ ነው normally፣ ፕላስቲክ ጣሪያውን ሰራን፣ ዙሪያውን ማዳበሪያ ነገር አድርገን መቀመጫውንም የረባ አይደለም፣ ጉቶ እንደዚህ የባህር ዛፍ እንጨቶች ጉቶ እያደረግን እላዩ ላይ ጥፍጥሬ አድርገን ሰዎች እንዲቀመጡበት ሁኔታዎችን አመቻችተን ነበረ። ከዛ ፋይናንሳችን ደህና ሲሆን እሱን እያነሳን የብረት ወንበር በእንጨት ስንሰራ 10 ስናስብ 12 ሙያው በእጄ ስለሆነ መሪዎች 10 ቢያስቡ ያው ጌቾም በዛን ሰዓት የመጀመሪያው አጥቢያ ስንወጣ መልካሙ ዳምጤ የሚባል ወንድም ነበር። ጌታቸው፣ ሻምበል አለሙ የሚባሉ ሶስቱ ነበሩ ቤተክርስቲያንን በመሪነት እንትን የሚመሩት። እኛ ደግሞ ከታች ሆነን ዲያቆናት አለን እና አንዱዬ የዛን ሰዓት ወንጌላዊ ነበሩ እና ሌሎችም አብረን ሆነን ያን ስራ እንሰራ ነበረ። ሙያው ስላለኝ እኔ መሪዎች 10 ሲያስቡ እኔ ያው የ labor cost ኡን ስለምንተው 13 14 እያደረግን ወንበሮቹን እያሰፋናቸው እንትን ብለን ነበርና እግዚአብሔር ያው ረድቶን እቺ ቤተክርስቲያን በብዙ ነገር ህይወታችንን ኑሯችንን ቅድም ባለፈውም እንዳልኩት 96 ዓመተ ምህረት ላይ ነው ያገባሁት። የዳረችኝም እቹ ቤተክርስቲያን ነች። ከዚች ቤተክርስቲያን ህይወቴ የተሳሰረ ነው በብዙ ነገር። አዎ፣ የህይወቴን ፍጻሜ እዚህ ይሆናል ብዬ ነው የማስበው ሸንኮር ላይ። እና እቺ ቤተክርስቲያን በአሁን ሰዓት ላይ ያው እናንተም ያው እንደምታዩት እንዳያችሁትም የተሻለ ወንበር ላይ ብንቀመጥ፣ የተሻለ shelter ቢኖረን፣ ህዝቡ ሁልጊዜ ያው ጴንጤ ሲባል የሆነ ዳስ ውስጥ ተቀምጦ ጌታ የሚያመልክ ብቻ አይደለም። ደህና ነገር ላይ ተቀምጠስ ብናመልክ ያሰብናቸው ብዙ ነገሮች ነው ያሉት። ብዙዎች አገልጋዮች ማሰልጠኛ ስፍራ ነው። የተለያየ guest ኦች ቢመጡ ማረፊያ ነው። ቢሮዎች የረባ የሉንም ነበረ። የተሻለ ቢሮ ቢኖር ይህ ነገር በማሰብ ቤተክርስቲያኒቷ ይህን ስራ ጀምራለች እና በብዙ አቅጣጫ ቅዱሳን ደከመን ሰለቸን ሳይሉ በጉልበታቸው በገንዘባቸው 30-40 ሺህ ብርን የሚያወጡ ሰዎች እንዳሉ ሁሉ 150 ብር ለቡልኬት ብለው የሚያወጡ ሰዎች አሉ። ትልቁ ነገር ይህን ስራ ስንጀምር እግዚአብሔር ሆይ የሰዎችን ልብ ስጠን ብለን ነበረ ስንስ የነበረው። በዚህ የስራ ሂደት ላይ የግንባታ ኮሚቴ አለ። ያ የግንባታ ኮሚቴ ያው ጸልየን ነው የጀመርነው። መጀመሪያ ስናስብ 2 ሚሊዮን ብር ቢኖረን ስራውን እንጀምራለን ብለን አስበን ተነሳና አንዳንድ ወገኖች እንዴ እኛ አማኞች አይደለን እንዴ? የምንሰበስበው ገንዘብ ነው፣ እጃችን ላይ የያዘውን ገንዘብ ተማምነን ነው ስራ የምንጀምረው። አማኞች ከሆንን ባለን ነገር ነው መጀመር ያለብን ተብሎ በ400,000 ብር ምናምን አካባቢ ሲሆን already ስራውን ጀመርን። ዛሬ ያው እዚህ ላይ ደርሰዋል። ገና ሰፊ ስራ ይቀረናል። ቅዱሳን ይህን የሚመለከቱ ወንድሞች እህቶች ከቤተ ክርስቲያን ጎን እንዲሆኑና አብረን የእግዚአብሔርን ስራ እንድንሰራ ጥሪ ለማስተላለፍ ፈልጋለሁ። ያው እኔ ጋር ስራ ቦታ ስራ የሚሰሩ ልጆች majority ው የማያምኑ ናቸው። የኔም ማንነት የትናንት ማንነቴን እነግራቸዋለሁ። ትናንት ማን እንደነበርኩኝ፣ እግዚአብሔር ከየት ስፍራ እንዳነሳኝ፣ ያ የትናንትናው ማሙሽ ነው ዛሬ እዚህ ላይ ለእናንተ shelter የሆነው፣ ለእናንተ ዛሬ ኑሮ ምክንያት የሆነው። Addicted የነበረ በጫት በሲጋራ በመጠጥ ተስፋ ያልነበረውን ሰው ተስፋ የሰጠው ጌታ ነው። ስለዚህ እናንተም ህይወታችሁን ለጌታ ብትሰጡ እግዚአብሔር ይሄን ነገር ያደርግላችኋል። ስለ ጫት እኛ እውነት ለመናገር ዋንጫ ቢያሸልም ኖሮ ዋንጫ ይሰጠን ነበር ለኛ። ስለዚህ አሁን ይሄ አይደለም እና አሁን እናንተ ይዛችሁ የምትመጪ ትንሽ ነች፣ ግን በየትኛውም condition አትራፊ አይደላችሁም። በህይወታችሁ በኑሯችሁ በየትኛውም የሀረር ቃሚ 200 ብር ቢኖረው በ20 ብር ምግብ በልቶ በ180 ብሩ ሱሱን ነው እንትን የሚያደርገው። እና ቢመለሱ ጌታን ቢያውቁ በየትኛውም መንገዳቸው አትራፊ ይሆናሉና ጌታ ተስፋን የሚሰጥ አምላክ ነው። ኢየሱስ ማረፊያ ነው። ወደ ጥላው ስር ኑ፣ ወደ ጀልባ ወደ መርከቡ ወደ ኢየሱስ ብትመጡ ለህይወታችሁ ሰላም፣ ለኑሯችሁ እረፍት ታገኛላችሁ። ኢየሱስ ጌታ ነው።